بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله وبركاته። ይህ ፕሮግራማችን ሰላሰተል ኡሱል የሚባለውን ኪታብ የምንማርበት የምንተዋወስበት ፕሮግራማችን ነው። ሰላሰተል ኡሱል እንግዲህ ዛሬ ክፍል 3 ነው የምንመለከተው። ክፍል 2 ላይ اعلم رحمك الله፣ بسم الله الرحمن الرحيم እና የመሳሰሉትን የሼኹን ረሕመቱላህ ዓለይህ ንግግሮች፣ እዛ ላይ የሚጠቀሱትን ዋና ዋና ነጥቦች ለመመልከት ሞክረናል። ዛሬ ደግሞ ያው ከዛው ጋር በተያያዘ የምንጠቅሰው ይሆናል ማለት ነው። اعلم رحمك الله أنه يجب علينا تعلم أربع مسائل والعمل بهن أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه صلى الله عليه وسلم ومعرفة دين الإسلام بالأدلة. ይህንን ጁምላ በተወሰነ መልኩ እያብራራን ነበር በመሀል የቆምነው። اعلم رحمك الله أنه يجب علينا አሉ። ማወቅ አለብህ፣ አላህ ይዘንልህና እወቅ ካሉ በኋላ የምታውቀው ነገር أنه يجب علينا አሉ። أنه አንድ ይህ يجب علينا በእኛ ላይ ግዴታ ይሆናል፣ تعلم أربع مسائل አራት ነጥቦችን ማወቅ በእኛ ላይ ግዴታ መሆኑን እወቅ አሉ። እንግዲህ ይሄ يجب የሚለው ቃል ግዴታ የሚልን ነገር ይተካል። ዋጂብ የሚለውን ይይዛል ማለት ነው። ዋጂብ፣ ፈርድ፣ እንግዲህ እነዚህ ሁለቱ ቃላቶች አብዛኞቹ ዑለማዎች ልዩነት እንደሌላቸው ይጠቅሳሉ። ሁለቱ ቃላቶች ያው ሁለቱም ግዴታ ነገር የሚጠቁም ነው ብለው ይላሉ። በሐነፊያ መዝሀብ ደግሞ ፈርድና ዋጅብን ተፍሪቅ ያደርጋሉ ማለት ነው። አላ ኩሊ ሓል እሳቸው ያው ግዴታ ይሆናል ሲባል የሚፈለገው ያው በሸሪዓ በኡሱል ፊቅሂ የሚታወቀውን ግዴታ የሚለውን ነገር ነው የሚፈለገው ማለት ነው። እሱም ምንድን ነው? الواجب ዋጅብ የሚባለው ነገር هو ما أمر به الشارع أمرا جازما ይላል። هو ما أمر به الشارع أمرا جازما በቁርአን ወይም በሐዲስ በትዕዛዝ መልኩ የመጣ ነገር፣ ይሄ ደግሞ ቁርጥ ያለ ትዕዛዝ ማለት ነው። እንዲህ ነገር ስሩ የሚል ነገር፣ أقيموا الصلاة ሰላት ስገዱ፣ وآتوا الزكاة ዘካን ስጡ እና በእንደዚህ አይነትና በመሰል በሌሎች ቃላቶችም በቀጥታ ትዕዛዝ የመጣባቸው ነገሮች ግዴታ ይባላሉ ማለት ነው። ما أمر به الشارع أمرا جازما። ስለዚህ ይሄ ዋጅብ የሚለውን ነገር የሚጠቁም ነው ማለት ነው። እንግዲህ በሸሪዓ ከዋጅብ ጋር በተመሳሳይ መልኩ አምስት ፍርዶች ነው ያሉት። እነዚህ አምስት ፍርዶች ሁሉንም የሰው ልጅ የህይወት ዘርፍ የሚያማክሉ ፍርዶች ናቸው ማለት ነው። የመጀመሪያው አንድን ነገር ለመስራት ሲፈልግ ይሄ ነገር ምንድን ነው ብሎ ሁክሙ ሲጠይቅ ምን ሊሰጠው ይችላል? ዋጅብ ነው ይባላል ማለት ነው። ሰላት መስገድ ምንድን ነው ብሎ አንድ ሰው ከጠየቀ ዋጅብ ነው። ዋጅብ ነው ማለት በተለይ አምስት አውቃት ሰላትን ማለት ነው። ዋጅብ ነው ሲባል የሚፈለገው ሸሪዓ የግድ ያዘዘው ተግባር ነው። እንዲሁም ደግሞ የፈጸሙት የሆኑ ሰዎች አላህ ሱብሓነሁ ወተዓላ በሱ በፈቃዱ አጅር ይሰጣቸዋል። ያልፈጸሙት ሰዎችን ደግሞ አላህ ሱብሓነሁ ወተዓላ በፈቃዱ በመሺአው ይቀጣቸዋል ማለት ነው። ይሄ ነው ዋጅብ የሚለው ነገር፣ አንድ ሰው ዋጅብን ከመተውና ከመስራት አኳያ የሚሰጠው ብይን ማለት ነው። ሌላ ሁለተኛው ሱና ወይም ሙስተሐብ እያልን የምንጠራቸው ቃላ እንትን ነው ስራዎች ናቸው። ይሄ ነገር ምንድን ነው ብሎ አንድ ሰው መጥቶ ሲጠይቅ ሱና ነው ይባላል፣ ወይም ሙስተሐብ ነው፣ ተወዳጅ ነው ተብሎ ይባላል። ምን ማለት ነው? هو ما أمر به الشارع أمرا غير جازم ይላል። ሸሪዓ በቁርአን በሐዲስ ማለት ነው። ግዲ እንትን በቁርአን ወይም በሐዲስ ትዕዛዝ የመጣበት ነገር ግን ይህ ትዕዛዝ ሲመጣ ቁርጥ ባለ የሆነ ሳይሆን ምርጫ በታከለበት፣ ጃዚም ሳይሆን የሰዎች እንትን ምርጫ በታከለበት፣ የሙስሊሞች ምርጫ የታከለበት የሆነ ሲሆን ይሄ ምን ይባላል? ሱና ተብሎ ይባላል ማለት ነው። ለምሳሌ ከሰላት ከዙሁር በፊት ሁለት ረክዓ ወይም አራት ረክዓ መስገድ፣ ከዙሁር በኋላ እንደዚህ ሁለት ረክዓ መስገድ፣ ይሄ ምንድነው? ሱና ነው ተብሎ ይባላል። ምንድን ነው ማለት ነው? ከሰራኸው አጅር ታገኝበታለህ በአላህ ሱብሓነሁ ወተዓላ ፈቃድ። ካልሰራኸው ደግሞ ለምን አልሰራኸውም ተብለህ የምትቀጣበትና የምትጠየቅበት አይደለም ማለት ነው። ይሄ ሱና ተብሎ ይጠራል ነው። ይሄ ሱና ተብሎ ይጠራል ነው። እና ሸሪዓ በቁርጥ ያዘዘው ሲሆን ዋጅብ፣ በቁርጥ ሳይሆን የታዘዘ የቁርጥ ትዕዛዝ ያልመጣበት ነገር ግን ትዕዛዝ ያለው ሲሆን ደግሞ ሱና ተብሎ የሚጠራ ይሆናል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ሁክም ደግሞ ሙባህ የሚባል አለ። ሙባህ ማለት ሸሪዓ የፈቀደው፣ ሸሪዓ በመስራታችንም አጅር የማይሰጥበት፣ ባለመስራታችንም ደግሞ ወንጀል የማይገጥመን ወይም በተቃራኒው ስለሰራነው ወንጀል የማንሆንበት፣ ወንጀለኛ የማንሆንበት፣ ስላልሰራነው ደግሞ አጅር የማናገኝበት ሲሆን ይሄ ሙባህ ተብሎ ይጠራል ማለት ነው። ማንኛውም እዚህ ላይ ማንኛውም ሰው የሚሰራቸው ከዒባዳ ከአምልኮ ተግባራት ውጭ የሆኑ ሐራም ወይም የተጠሉ የተከለከሉ መሆናቸው ያልተጠቀሰ ማናቸውም አይነት ተግባራቶች ሙባህ የተባለው ውስጥ የሚካተቱ ይሆናል ማለት ነው። ይሄ ሶስተኛ ላይ የሚጠቅሱት ነው። የተፈቀደ ነው፣ ሐላል ነው የሚለው ቃል ሁሉ እዚህ ላይ ይሄ ሙባህ ከሚለው ጋር ተመሳሳይ ነው ማለት ነው። አራተኛ ላይ ደግሞ የሚጠቀሰው ከራሃ የሚባል ነው። ከራሃ ማለት የተጠላ ማለት ነው። የተጠላ እሱ ምንድነው? ሁወ ማ ነሃ ዐንሁ ሻሪዑ ነህየን ገይረ ጃዚሚን፣ በሸሪዓ የተከለከለ ነገር ግን በቁርጥ ክልከላ የቁርጥ ክልከላ ያልመጣበት ማለት ነው። ጀዝም የሆነ ክልከላ አልመጣበትም፣ ነገር ግን የተከለከለ ነው። ይሄ እንግዲህ ሰዎች ከሰሩት ወንጀለኛ የማይሆኑበት፣ ካልሰሩት ደግሞ ባለመስራታቸው አላህ ሱብሓነሁ ወተዓላ ዘንድ አጅር የሚያገኙበት ነው ማለት ነው ከራሃ የሚባለው ነገር። በአምስተኛ ደረጃ ደግሞ የሚጠቀሰው ምንድነው? ሐራም የሚባለው ነገር ነው። ሸሪዓ በቁርጥ የከለከለው ነገር በሙሉ ሐራም ተብሎ ይጠራል። ይሄ ደግሞ ከሰራ ነው ወንጀለኛ የምንሆንበትና በአኺራ የምንጠየቅበት ነው። አጋጥሞን ደግሞ ለአላህ ብለን ሱብሓነሁ ወተዓላ ለሱ ብለን ከተውነው ደግሞ አጅር የምናገኝበት ይሆናል ማለት ነው። ስለዚህ እነዚህ አምስቶቹ ናቸው ያሉት በሸሪዓ አሕካም አልፊቅህ አው አሕካም አልኢስላም፣ የኢስላም ህጎች ተብሎ የሚጠሩት እነዚህ ናቸው። መጨረሻ ላይ የሚደረሱበት ፍርዶች ማለት ነው። ከነዚህ ውጪ የለም ማለት ነው። እና ከነዚህ ከአምስት ውስጥ ሼኹ ረሕመቱላሂ ዐለይህ የጂቡ የሚለውን ያስቀመጡት ምን ማለት ነው? ይህንን እነዚህን አምስት ነጥቦች ማነው አራት ነጥቦች እሳቸው የሚጠቅሱትን ማለት ነው። አራት ነጥቦች አውቀን ከሰራንባቸው ያው ግዴታችንን ተወጥተናል ማለት ነው። ካላወቅንና ካልሰራንባቸው ደግሞ ግዴታችንን አልተወጣንም፣ አላህ ፊት እንጠየቅበታለን፣ ለቅጣትም የምንዳረግበት ሊሆን ይችላል ማለት ነውና ጥንቃቄ መደረግ እንዳለበት የሚያሳይ ነው። አነሁ የጂቡ ዐለይና በእኛ ላይ ግዴታ ነው። ምን ተዓሉሙ አለው። ተዓሉም ማለት እንግዲህ ይሄ አላ ወዝኒ ተፈዑል የመጣ ነው። ቀስ በቀስ መማርን የሚያመላክት የሆነ ነገር ነው ማለት ነው። በዚህ ወዝን የሚመጡ ነገሮች አብዛኛዎቹ ምንድን ናቸው? ቀስ በቀስ አንድን ነገር ስለመፈጸምን የሚገልጹ የቋንቋ ስልት ነው ማለት ነው። ተዓሉም የሚለው ቃል ተዓሉሙ አርበዒ መሳኢል፣ አራት ነጥቦችን ተረጋግቶ በሰከነ መንፈስ ጊዜ ሰጥቶ መማር በእኛ ላይ ግዴታ ነው አሉ። አልኡላ የመጀመሪያው አልዕልሙ እውቀት ነው። የመጀመሪያው እውቀት በእኛ ላይ ግዴታ መሆኑን ማወቅ ግድ ይለናል ነው። እውቀት ሲባል ደግሞ የሚፈለገው ምንድነው? ማዕሪፈቱላህ ወሁወ አይ ልዕልም ማዕሪፈቱላህ አላህን ማወቅ ነው። ወማዕሪፈቱ ነቢይህ ሰለላሁ ዐለይሂ ወሰለም ነቢዩንም እንደዚሁ ዐለይሂ ሰላቱ ወሰላም ማወቅ ነው። ወማዕሪፈቱ ዲን ልኢስላም ቢልአዲላ ዲንን ኢስላምንም በማስረጃ ላይ ሆኖ ማወቅ ነው ይላሉ። እንግዲህ ሰላሰተል ኡሱል ሶስቱ መሰረቶች የሚባሉት እነዚህ ሶስት ነጥቦች ናቸው። በአላህ ስብሓነሁ ወተዓላ ፈቃድ ደግሞ ሼኹ ረሕመቱላሂ ዐለይህ ለነዚህ ሶስት ነጥቦች የተሟላ የሆነ ማብራሪያ ይዘው ይጠቅሳሉ ማለት ነው። ፈኢዛ ቂለ ለከ መልኡሱሉ ሰላሰቱ ለቲ የጂቡ ማዕሪፈቱሃ ዐለል ኢንሳን ፈቁል ብለው ያው ምላሹን እዛ ላይ ያስቀምጣሉ። እዛ ላይ ከነ ማብራሪያው በአላህ ስብሓነሁ ወተዓላ ፈቃድ የምንመለከተው ይሆናል ማለት ነው። ثانيا ሁለተኛ በእኛ ላይ ግዴታ የሚሆነው ነገር ምንድን ነው? አታኒየቱ አልዓመሉ ቢሂ ባወቅነው ነገር መስራት ነው ይላሉ። አልዓመሉ ቢሂ እንግዲህ ያወቅነውን ነገር ወደ ተግባር መለወጥ ተግባራዊ ማድረግ ኢስላም እኛን የሚያዝን ተግባር ነው ማለት ነው። አላህን ካወቅን፣ ነቢዩ ሰለላሁ ዐለይሂ ወሰለምን ካወቅን፣ እንዲሁም ደግሞ ዲን አልኢስላምን ካወቅን፣ ምን ያዛሉ፣ ምን ይከለክላሉ የሚለውን ነገር በሚገባ ከተገነዘብንና ከተረዳን ይሄንን ወደ ተግባር መለወጥ ነው። እንግዲህ በዚህ ጉዳይ ላይ እነዚህ ሁለት ነጥቦችን አስመልክቶ ገይሪል መግዱቢ ዐለይሂም ወለዳሊን በሚለው አላህ ሱብሓነሁ ወተዓላ ገልጾልናል። አልመግዱብ ዐለይሂም የሚባሉት እነማን ናቸው ሲባል እውቀት ኖሯቸው በእውቀታቸው የማይሰሩ ሰዎች በሙሉ እዚህ ላይ ይካተታሉ ይላሉ ዑለማዎች። እና እውቀታችንን ወደ ተግባር ካልለወጥ ነው መግዱብ ዐለይሂም ነው የምንሆነው ነው። ወደ የአላህ ሱብሓነሁ ወተዓላ ቁጣ፣ የአላህ ሱብሓነሁ ወተዓላ እርግማን በእኛ ላይ ከሚወርድባቸው ሰዎች እንሆናለን። ወልዒያዙ ቢላህ። አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ባወቅነው ልክ የምንሰራ ያድርገን እላለሁ። እና ይሄ ተግባር መኖር አለበት ነው። ምን ይላሉ ዑለማዎች? هتف العلم بالعمل إن أجابه وإلا ارتحل ይላል። እውቀት ወደ ተግባር አንኳኳ፣ ወደ እሱ ደወለ። إن أجابه ተግባር እውቀትን እሺ ብሎ ምላሽ ከሰጠው ጥሩ፣ ያው ይገናኛሉ ማለት ነው። وإلا ካልሆነ ግን እውቀት እዛው አይቆይም፣ ارتحل ጥሎት ይሄዳል ሰውየውን። አንዴ መጥቻለሁ ብሎ አንኳኩቶ ልቦና ውስጥ ገብቶ ሲያበቃ ነገር ግን ተግባር ላይ ያለወጠው ከሆነ خسر الدنيا والآخرة፣ ዱንያንም አኺራንም ከሚከስሩት ሰዎች ይሆናል ማለት ነው። قال الله سبحانه وتعالى: واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث ذلك مثل القوم الذين كذبوا بآيات الله أو كذبوا بآياتنا. اتل عليهم نبأ الذي آتيناه آياتنا አለ። የእነዛ አንቀጾቻችንን በሙሉ የሰጠነው የሆነን ሰው ታሪክ እስኪ ንገራቸው። فانسلخ منها ከዛ ወጣ፣ ጥሎት ሄደ። ትምህርቱን ምኑን መስራት ሲገባው፣ ተግባር ላይ መዋል ሲገባው ምንም እንደማይጠቅም አድርጎ የአላህ ስብሓነሁ ወተዓላን ቁርአን፣ የአላህ ስብሓነሁ ወተዓላን ኪታብ ወደ ጀርባው ጥሎ የሄደውን ሰው ነገራቸው። فانسلخ منها ከዛም فأتبعه الشيطان ሸይጣን የእሱ ተከታይ እንዲሆን አደረገው። ከዛም فكان من الغاوين አለ፣ እንግዲህ ከጠማሞቹ ሰዎች ሆነ ይላል። ዝንባሌያቸውን ከሚከተሉ፣ የጥመትን ጎዳና ከሚከተሉ ሰዎች ሆነ። እንዲህ አይነቱ ሰው فمثله كمثل الكلب ይላል። ልክ እንደ ውሻ ነው። እንደምን አይነት ውሻ? ብትሰጠውም የሚያለከልክ ባትሰጠውም የሚያለከልክ ውሻ ነው። ዱንያን ፈላጊ ነው። ዱንያን ፈላጊ የሆነ ሰው ደግሞ ዱንያን አገኘም ያው ሁልጊዜ ዱንያን ከመፈለግ ወደኋላ አይልም፣ አላገኛትምም ልክ ዱንያን ከመፈለግ ወደኋላ አይልም ማለት ነው። ሁሌ የሚያለከልክ፣ ሁሌ ለዱንያ የሚኖር ወራዳ የሆነ ራሱን ዝቅ ያደረገ። እንግዲህ የሚያለከልክ ውሻ ወደ ምድር ነው አጎንብሰው የሚያለከልከው እና ሁልጊዜ ዝቅታን እሱ የበላይን የሚያገኝ እየመሰለው ነገር ግን ዝቅ እያለ እየተዋረደ የሚሄድ ሰው ነው። የዚህ አይነት ሰው ምሳሌ ያለው ብሎ አላህ ሱብሓነሁ ወተዓላ ነግሮናል። ማን ነው እሱ? በእውቀቱ የማይሰራ፣ እውቀቱን የጣለ፣ ከዛ እውቀቱን ጥሎ የሸይጣን ተከታይ የሆነ ነው። ይሄ የመጀመሪያው የተወቀሰ ሰው ነው ማለት ነው። መግዱብ ዐለይሂም የተባሉት የሁዶችና መሰሎቻቸው። የሁዶች ማለት እንግዲህ በእውቀታቸው ያልሰሩትን የሁዶችን የሚያስገባ ነው ማለት ነው። ወለዳሊን የሚለው ደግሞ الذين يعملون بلا علم يتعبون أنفسهم لكن ليس عندهم علم፣ እውቀት ሳይኖራቸው አላህ ስብሓነሁ ወተዓላ ምን ይወዳል፣ አላህ ስብሓነሁ ወተዓላ ምን አዞኛል የሚለውን ነገር ሳያውቁ በዘፈቀደ በራሳቸው በስሜታቸው የሚኖሩ፣ እውቀትን መሰረት ሳያደርጉ ደስ ባላቸው መልኩ እንደፈለጉ የሚሰሩ፣ መልካም ስራ ላይ የሚተጉ ሰዎች አሉ። መልካም ስራ በእውቀት ላይ ተመርኩዞ ካልሆነ በስተቀር፣ መልካም ስራ ቃለ አላህ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የሚለውን ነገር መሰረት ካላደረገ ውድቅ ነው የሚሆነው ማለት ነው። ዳል የተባሉት ውስጥ እንገባለን ነው። ዳል ማለት መንገድ ስተው የትክክለኛውን መንገድ ስተው የጥሜት መንገድ ላይ ርቀው የገቡ ሰዎች ማለት ነው። ፈጽሞ ወደ ትክክለኛው ጎዳና የመመለስ እድል የሌላቸው በጣም ርቀው የጠመሙ ማለት ነው። እነዚህ ደግሞ ነሳራዎችና ወመን ሻበሃሁም እነሱን የመሰለ እዚህ ውስጥ ይካተታል ነው የተባለው። የመጀመሪያዎቹ በእውቀታቸው አይሰሩም፣ ሁለተኛዎቹ ደግሞ ያለ እውቀት ይሰራሉ ማለት ነው። ስለዚህ አልሙስሊም ሙስሊም ደግሞ ላቡደ አን የጅመዐ በይነ አልአምረይን ሁለቱን ነገሮች አንድ ላይ መሰብሰብ መቻል አለበት ነው። አልዕልም ወልዐመል እውቀት፣ ስራ። ከማ ካነ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እንደነበሩት ማለት ነው። 10 አያ ይወርዳል፣ 10ሩን አያ አናልፈውም ነበር፣ ሌላ እውቀት አንጨምርም ነበረ። ሐታ ነዕመለ ቢማ ፊሂ በውስጡ ያለበትን ነገር ተግባር ላይ ሳናውለው ይላል። ወደ ተግባር ሳንለውጥ ወደ ንግግር የለወጥነው ነገር የለም። ፈጀመዕና ልዕልመ መዐ ልዐመል አለ። እውቀትን ከስራ ጋር አንድ ላይ ሰብስበን አቆራኝተን ይዘናል ይላል። ልክ እንደዛ መሆን አለበት ነው ሙስሊም። ሙስሊም እውቀት ላይ ያተኩራል፣ እውቀት ይማራል፣ ከዛ ደግሞ ሄዶ ተግባር ላይ ያውላል ማለት ነው። ይህ ማለት ግን ሁላችንም ልብ ማለት ያለብን ነገር እውቀት ዑለማዎች እንደሚያስተምሩን ሁለት አይነት ነው። አንደኛው የእውቀት አይነት ሁሉም ሙስሊም በነፍስ ወከፍ ሊያውቀው የሚገባ የእውቀት አይነት አለ። ሁሉም ሙስሊም በነፍስ ወከፍ ሊያውቀው የሚገባ የሸሪዓ የእውቀት አይነት አለ። እሱም ግዴታ የሆኑ ተግባራቶቹን በስርዓቱ መፈጸም የሚያስችለው የሆነ እውቀት፣ ክልከላ የሆኑ ተግባራቶችን ሊርቅባቸው እንዲርቃቸው ክልክል የሆኑ ተግባራቶችን በዝርዝር ማወቅ፣ እያንዳንዱን ነጥብ ውስጥ ገብቶ ሳይሆን ቢያንስ ክልክል የሆኑትን ነገሮች አንድ በአንድ ቢያውቃቸው የተሻለ ነው። ውስጥ ገብቶ የማወቅ ኃላፊነት ግን ያው እንግዲህ ኸዋስ አህልል ዒልም ወይም ደግሞ አህልል ዒልም ራሳቸውን ለእውቀት የጋበዙና ጠለበል ዒልም ላይ ረጅም ጊዜ የሰጡ የሆኑ ሰዎች ሊያውቁት የሚገባ ነገር ነው። ከዛ በተረፈ ግን እያንዳንዱ ሙስሊም ግዴታውን የሚፈጽምበት የተከለከላቸውን ነገሮች ደግሞ እንዲርቅ የሚያስችለው የሆነ እውቀት አይነት ውስጥ መሰማራትና ማወቅ መቻል አለበት ማለት ነው። ከእንደገና ደግሞ የተሰማራበት የስራ ዘርፍ ካለ የተሰማራበት የስራ ዘርፍ ዱንያዊ የስራ ዘርፍ ማለት ነው። ያን የስራ ዘርፍ አስመልክቶ ዑለማዎች ተብይን ያደረጉትን ከቁርአን ከሐዲስ አውጣጥተው ያስቀመጡትን ነጥብ በተወሰነ መልኩ መረዳትና መገንዘብ መቻል ይኖርበታል ማለት ነው። ምክንያቱም ለምሳሌ የንግድ ዘርፍ ላይ ከገባ ነጋዴ ከሆነ የተሰማራበት የንግድ ሁኔታ ላይ ሸሪዓ ምንድን ነው ያስቀመጠው? ምን ምን ክልክል ነገሮች አሉ? እዛ ቦታ ላይ ስገባ ክልክል የሆኑ ነገሮችን እንዳልተገበራቸው፣ ክልክል የሆኑ ነገሮችን ወደ ገበያ ቦታ ላይ አውጥቼ ሙስሊሙ ማህበረሰብ ላይ ክልክል የሆኑ ሐራም የሆኑ ነገሮችን እንዳላስፋፋ ማወቅ መቻል ይጠበቅብኛል ማለት ነው። ዑመር ብኑ አልኸጣብ ኸሊፋ በነበረበት ዘመን የተለያዩ ሰዎችን ወደ ንግድ ቦታ ይልካቸው ነበር፣ ነጋዴዎችን እንዲፈትኑ ፉቃሃዎችን ማለት ነው። ፉቃሃዎች ናቸው፣ ነጋዴዎችን እንዲፈትኑ ይላካሉ እና ይፈትኑና በተሰማራበት ዘርፍ ላይ በቂ የሸሪዓ እውቀት ያለው የሚሉትን ሰው እዛ ያስቀራሉ። ይሄ ገብቶ መማር አለበት ያሉትን ሰው ደግሞ ስም ዝርዝሩን ለአሚር አልሙእሚኒን ዑመር ብን አልኸጣብ ይሰጣሉ። እነዛ ሰዎች ተነጥለው ወጥተው ፊቅህ ገብታችሁ ተማሩ፣ ዑለማዎች ጋር ገብታችሁ ጠይቁ ይባሉ ነበር ማለት ነው። ለምንድን ነው ይሄ የሚደረገው? ሊአላ የቡሱ ፊል ሙስሊሚና ማ ሐረመ አላህ ሱብሓነሁ ወተዓላ፣ አላህ ሐራም ያደረገውን ነገር ሙስሊሙ ህብረተሰብ ላይ እንዳይበትኑና እንዳያሰራጩ ይህ ይደረግ እንደነበር በታሪክ ላይ ተዘግቧል ማለት ነው። ስለዚህ እኛም ግዴታ የሆኑ ተግባራቶቻችንን እንዲሁም ደግሞ ሐራም የሆኑ ተግባራቶችን የምንርቅበት፣ ግዴታ የሆኑ ተግባራቶችን የምንፈጽምበት፣ በተረፈ ደግሞ የተሰማራንበት የስራ ዘርፍ ላይ ሐራሙንና ሐላሉን በሚገባ ነጥለን የምናውቅበት የእውቀት ዘርፍ ሁላችንም ልናውቅ ግድ ይለናል። ይሄ ግዴታ የሆነው የእውቀት አይነት ነው ማለት ነው። ከዛ በተረፈ ደግሞ ዒልም ሆኖ ፈርደል ኪፋያ የሆኑ የእውቀት አይነቶች አሉ። ፈርደል ኪፋያ ማለት በቂ የሚባሉ የህብረተሰብ አንድ ማህበረሰብ ውስጥ ያሉ ለዛ ማህበረሰብ በቂ የሚባሉ የተወሰኑ ግለሰቦች ካወቁት ሌላው የማህበረሰቡ አካል ከመጠየቅ የሚድንበትና የማይጠየቅበት የእውቀት ዘርፍ አይነት ነው ማለት ነው። እነዚህ ደግሞ ሌሎቹ የእውቀት አይነቶች علم التفسير፣ علم القراءة وعلم الحديث እና وما أشبه ذلك፣ ይሄ ዑለማዎቹ بحث አድርገው ዑለማዎቹ የሚገቡበት የእውቀት አይነትን فرض الكفاية ተብሎ ይጠራል ማለት ነው። ሁለቱንም ያው ሀገራችን ላይ በብዛት እያሟላን አይደለም። በተለይ فرض الكفاية ው ሙሉ በሙሉ ያው የለም ማለት ባይቻልም ግን በቂ በሆነ መልኩ የለም። ከእንደገና ደግሞ ሁሉም ማህበረሰብ فرض العين የሆነውን በነፍስ ወከፍ ማወቅ የሚገባውን ነገር አውቋል ወይ ሲባል አሁንም እዚህ ላይ በጣም ክፍተቶች እንዳሉ ይስተዋላል። ክፍተቱን መሙላት መቻል አለብን እና እዚህ ላይ ግን ኪታቡ ላይ ዒልም ሲባል ሼኹ رحمة الله عليه ያነሱት فيما يجب علينا معرفة الله، معرفة رسول الله صلى الله عليه وسلم ومعرفة دين الإسلام ማወቅ ግዴታ ነው ሲባል ያው فرض العين የሆነውን ነው የሚያነሱት ማለት ነው። ካወቅም በኋላ ወደ ተግባር መሄድና መጓዝ ደግሞ ሁለተኛው ነጥብ ነው። የቀሩትን ነጥቦችና እዛ ላይ የሚጠቀሱትን ማብራሪያዎች ደግሞ በአላህ سبحانه وتعالى ፈቃድ በሌሎች ፕሮግራሞቻችን ላይ የምናያቸው ይሆናል። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.